ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ በጣም ወሳኝ የሆኑ ወደ ሰባት የሚጠጉ ነገሮችን አሳያችኋለሁ። በተለይ ለጀማሪዎች የሚጠቅሟችሁ እንደዚሁም ደግሞ እየሰራችሁ ያላችሁን ብታዩዋቸው በጣም የሚጠቅሟችሁ በየቀኑ የምንጠቀማቸው ወሳኝ ነገሮች ናቸው ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። የመጀመሪያው ምንድነው? Microsoft Word ላይ ሊሆን ይችላል ወይም የተለያዩ ቦታዎች ላይ የተጻፉ እንትኖች ይኖሯችኋል። ነገር ግን አቀማመጣቸው ያልተስተካከለ ማለት ነው። ለምሳሌ first name comma last name comma age ይላል። ከዛ ደግሞ እዚህ ጋር first name ኡን አበበ ብሏል፣ last name ኡን ከበደ፣ እድሜውን 23 እያለ እንደዚህ ደርድሮታል። አሁን ይህን ነገር ለምሳሌ በ comma ን የተለየው እንደምታዩት Control C ልበልና ወይም right click ልንካና ኮፒ ልበለው። ከዛ በቀጥታ Excel ላይ ልምጣና ትንሽ ከፍ ላድርገው እንዲታያችሁ እዚህ ጋር ነው ኮፒ ማድረግ የፈለኩት። ስለዚህ Control V መንካት ወይም right click ነክቼ paste ልበለው። እንደምታዩት በዚህ መንገድ ገባ። ሁሉም ግን የገቡት እንደምታዩቸው እዚህኛው ሴል ላይ ነው ማለት ነው። እዚህ ላይ ነው ያሉት እንዳለ። ነገር ግን የፈለኩት first name ን አንደኛው ላይ፣ last name ን B ላይ፣ age ን ደግሞ C ላይ እንዲያስቀምጥልኝ ነው። ስለዚህ ይህንን manually type ብታደርጉ በጣም ነው የሚያቆያችሁ። ስለዚህ በሰከንዶች ውስጥ ማድረግ ትችላላችሁ። ስለዚህ ምንድነው የምታደርጉት? ይሄን ላጥፋውና እንደ አዲስ አብረን እናምጣና ላሳያችሁ። ይሄን ነበር የፈለኩት። ከዛ right click copy ላለው። ልብ የምትሉት ምንድነው? አሁን ይሄኛው በ comma ን የተለየው፣ ይሄኛው ደግሞ ከስር ያለው tab ነው። ምንም አይነት comma የለውም ማለት ነው። ስለዚህ ለውጡን በኋላ እናየዋለን እዚህ ላይ ስናስገባው። አሁን Control V ልበልና paste ላድርገው፣ ወይም right click ነክታችሁ እናንተ paste ማድረግ ትችላላችሁ። ከዛ በኋላ እንዲበታትንልን የመጀመሪያዋን የምትመርጡት እዚች ጋር ሆናችሁ ማለት ነው። ይህን ካደረጋችሁ በኋላ data የሚል አለ። Data ጋር ትሄዳላችሁ። በመቀጠል text to column ይላል ይሄኛው፣ click ታደርጉበታላችሁ። እንደምታዩት ሶስት step ብቻ ነው ያለው። በሶስት step ያልቃል። የመጀመሪያው በምንድን ነው የለያችሁት የሚለውን እናንተ መወሰን አለባችሁ። አንደኛ በ comma ከሆነ comma፣ በ tab ከሆነ tab ማለት ነው። Tab ማለት እንዳልኳችሁ አንዳንድ space እየሰጣችሁ የጻፋችሁት ከሆነ ማለት ነው። የኔ አሁን በ comma ነው። ስለዚህ ይሄን እናደርገዋለን። በ tab ም ከሆነ በ comma የመጀመሪያውን ነው የምትመርጡት። ከዛ next ትላላችሁ። እዚህ ጋር ግን tab ይላል። አሁን የኛ ግን የተለየው በ tab ሳይሆን በ comma ነው። እንደዚህ comma ላይ አደርገዋለሁ ማለት ነው። Tab ላይ ባደርገው እንደምታዩት ከስር preview ን ያሳያችኋል። Comma ን ባጠፋው እንደዚህ ነው የማደርገው ይላል። ነገር ግን በ comma ነው። ስለዚህ first name አንድ ላይ ሆነ፣ last name፣ age ደግሞ እዚህ ሆነ ማለት ነው። ስለጨረስን አሁን ይህንን next እንበለውና finish እንበለው። እንደምታዩት በታትኖ first name ን እዚህ፣ last name ን፣ age ን ደግሞ እዚህ አምጥቶልናል ማለት ነው። ይሄን ሰፋ ማድረግ እንችላለን። በዚህ መልክ በታትናችሁ በሰከንዶች ውስጥ የምትፈልጉትን ነገር ወደዚህ ኮፒ ማድረግ ወይም ማምጣት ትችላላችሁ ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ደግሞ ምንድን ነው? ለምሳሌ ይህን ነገር filter እያደረጋችሁ ማየት ትፈልጉ ይሆናል። ስለዚህ እያንዳንዷ ለምሳሌ በስማቸው፣ በ average ኣቸው እንደዚሁም የተለያየ ነገር ሊኖራችሁ ይችላል። ስለዚህ እሱን ለማድረግ ምንድን ነው የምታደርጉት? ሁሉም ጋር እንዲገባ ከስር ከዚህ ነው እንዲጀምር የፈለኩት filter ኡ ለምሳሌ። ስለዚህ እዚች ላይ click አደርጋለሁ። ከዛ እዚህ ጋር click ካደረግኩኝ በኋላ data የሚለው ጋር ሄዳለሁ። አሁንም በመቀጠል filter እዚህ ጋር አለ። ስለዚህ እዚህ ላይ click ማድረግ ነው። እንደምታዩት አሁን filter ኡ በአጠቃላይ ከሁሉም ጋር ገብቷል። እዚህ ጋርም አለ፣ እዚህም አለ፣ እዚህም አለ፣ ሁሉም ጋር አለ ማለት ነው። ከዛ ለምሳሌ የፍቃዱን ብቻ ማየት ከፈለግኩኝ እቺን ቀስቷን ነካታለሁ፣ ወደታች የምታመለክተዋል። እዚህ ጋር all የሚለውን አጠፋዋለሁ። ከዛ ፍቃዱ ከሆነ ፍቃዱ፣ ከዛ okay እለዋለሁ። የፍቃዱ ብቻ ይታያል እንደምታዩት። አሁንም click ላድርግና የምጨምራቸው ሰዎች ካሉ ደግሞ እንደዚህ አንድ የአራት ሰው ብጨምር okay ብል እንደምታዩት የአራቱ ብቻ ይመጣል። የሁሉም እንዲመጣ ከፈለጋችሁ ደግሞ እዚች ጋር ትመጡና select all ትሉታላችሁ። ከዛ okay ስትሉት የሁሉም ይመጣል። በተመሳሳይ አሁን እዚህ ጋርም ስለገባልን ቁጥር ላይ ለምሳሌ first semester ላይ ከ70 በላይ ያመጡት እነማን ናቸው የሚለው ማወቅ ከፈለግኩኝ እዚች ጋር click አደርጋለሁ። ዝቅ ስል ከዛ number filter የሚል አለ እዚህ ጋር እንደምታዩት። በዚሁ አቅጣጫ ትመጣላችሁ። Equals to ካደረጋችሁት አሁን ከዚህ ጋር እኩል የሆነውን አሳየኝ ነው። ከዛ does not equal ከዚህ እኩል ያልሆነውን፣ greater than በጣም ብዙ አለ። ለምሳሌ greater than ን ሊሆን greater than የምትለዋን ልንካት። ከዛ በኋላ is greater than ከስንት የበለጡትን ነው ማየት የፈለግከው እያለኝ ነው። እዚህ ጋር ከ70 ልበለው፣ ለምሳሌ ከ70 አልኩት። ከዛ okay ልበለው። እንደምታዩት ከ70 በላይ ያመጡት እነዚህ ናቸው ማለት ነው። ሁሉም አሁን ከ70 በላይ ናቸው። በደንብ ለውጡ ግልጽ እንዲሆን አነስ እንዲሉ እነዚህ ከ90 በላይ ያሉትን ደግሞ እናያቸው። እዚህ ጋር ልምጣና click አድርግበት። ከዛ number filter በዚሁ አቅጣጫ ልምጣና አሁንም greater than የሚለውን ልንካው።
ከዛ ከ90 በላይ ያሉትን ነው ማየት የፈለኩት። ስለዚህ ከ90 በላይ ያልኩት 90 አልኩት። ከዛ እንደምታዩት ከ90 በላይ ያመጣው አንድ ተማሪ ብቻ ነው። First semester ላይ እንደምታዩት click ላድርግና ደግሞ ከ80 እንደዚህ እያደረጋችሁ ደስ ያላችሁን መመልከት ትችላላችሁ። All ልበለው፣ ከዛ okay ልበለው። በተመሳሳይ ደግሞ ለምሳሌ top 10 ኦቹን ብቻ ማየት ከፈለኩኝ እሱን ደግሞ second semester ላይ ነው ለምሳሌ ወይም በ average ኣቸው ነው። በ average top 10 ኦቹን ብቻ ያውጣልኝ ብዬ ካሰብኩኝ click አደርጋለሁ። Number filter ዝቅ ስትሉ top 10 የሚል አለ። ስለዚህ top 10 እነካለሁ ማለት ነው። Top 10 እንደምታዩት okay ላለው top 10 ኦቹ እነዚህ ናቸው። እዚህ ጋር rank ላይ ብታዩት እስከ 10 ያሉት ብቻ ነው ያሉት ማለት ነው። ነገር ግን top five ኦቹን ብቻ ማየት ከፈለኩ ደግሞ clear filter ልበለውና ሁሉም ይጥፋ። እንደ አዲስ እዚህ ጋር ልምጣና top five ኡን የፈለኩት አሁን number filter ልበለው። ከዛ ወደዚህ ጠጋ ላለው top 10 እያለኝ ነው የፈለኩት ግን እኔ አምስት ነው። ስለዚህ okay ብሎ አሁን top five ኦቹ ብቻ ይመጡልኛል ማለት ነው። በዚህ መልክ በጣም በቀላሉ የምትፈልጉትን ነገር filter ማድረግ ይቻላል ማለት ነው። Filter ላይ ብዙ ነገር ነው ያለው። አሁን እዚህ ጋር ተጨማሪ ነገሮችም አሉላችሁ። እነዚህ እናንተ መመልከት ትችላላችሁ። አሁን ግን ሁሉንም እንዲያሳየኝ እዚች ጋር ልምጣና average ላይ clear ላድርገው። በቅደም ተከተል ማስቀመጥ ከፈለጋችሁ ደግሞ ለምሳሌ እዚህ ጋር ደረጃቸውም ተቀምጧል። ይህንን descending order፣ ascending order ማስቀመጥ ይቻላል። ለምሳሌ በቅደም ተከተል እናስቀምጠው። እዚች ጋር click፣ ከዛ በኋላ sort smallest to largest፣ ከትንሽ ወደ ትልቅ ብለው ከትንሽ ወደ ትልቅ በዚህ መልክ ያስቀምጠዋል። እንደምታዩት አንድ፣ ሁለት፣ ሶስት እያለ እንደዚህ በቅደም ተከተል አስቀምጧል። ከትንሽ ወደ ትልቅ ማለት ነው። ይሄ ነገር ግን rank ስለሆነ አሁን አንደኛ ወጣው ነው ትልቅ መሆን ያለበት። ስለዚህ እሱን እዚህ average ላይ ማስተካከል እንችላለን ማለት ነው። አሁን filter የተደረገና ያልተደረገ ነገር የምትለዩት ምንድነው? የምታዩት አሁን እቺ ቀስት ነገር አለች እዚህ ላይ። ስለዚህ ይሄ ነገር filter አድርገንበታል ማለት ነው። አሁን ግን እዚህ ጋር ልምጣ average ላይ፣ ከዛ እዚህ ጋር sort smallest to largest ወይም ደግሞ እዚህ ጋር ልቀይረውና largest ከትልቁ ጀምር ልበለው። ለምሳሌ click አደረግኩኝ። እንደምታዩት ትልቁ 90 ነው። በ default አሁን ውጤቱ ወደ አንድ ይመጣልናል ማለት ነው። ትልቁ ውጤት 90 ነው፣ 89 እያለ ትንሹ ደግሞ 46 ነው። ደረጃውን በዚህ መልክ ይስተካከልላችኋል። ሶስተኛው ደግሞ ለዛሬ ያስኩላችሁ ምንድን ነው? ቀላል ነው፣ ነገር ግን በጣም ጠቃሚ ነው። ለምሳሌ ይሄን ነገር ኮፒ አድርጌ ወስጄ ላሳያችሁ። ኮፒ አደረኩት፣ እዚህ ጋር ነው የፈለግኩት፣ ኮፒ ላድርገው። ከዛ እንደምታዩት አሁን እዚህ ጋር ፍቃዱ ከበደ የሚለው እንዳለ ቦታ አልበቃቸውም። ሴሚስቴር የሚለውን ገና እንደዚህ SEM እንዳለ ነው ቦታ ያልበቃው ማለት ነው። ለቁጥሮቹም አሁን እንደዚህ ብታደርጉት እንደዚህ hashtag ምልክት ወይም መሰላል ምልክት ያመጣል። ትንሽ ከፍ ላድርግላችሁ እዚህ ጋር። ከዛ አሁን ይሄን ለማስተካከል ምን ማድረግ ይቻላል? እዚች ከላይ ትመጡና ሁለት ጊዜ left click ን እንደዚህ ጠቅጠቅ ስታደርጉ ይስተካከላል። እዚህ ጋርም በተመሳሳይ ማለት ነው። እንደዚህ እያደረጋችሁ ማስተካከል ይቻላል። ነገር ግን በጣም ብዙ ከሆነባችሁ እንደዚህ እያንዳንዷን ማስተካከሉ ደግሞ ጊዜ ይወስድባችኋል ማለት ነው። እንደዚህ ባደረገው እንደምታዩት በጣም ብዙ ነገር ቦታ አልበቃውም። ስለዚህ ምን ታደርጋላችሁ? እዚች ጋር የምትመለከቷት አለች፣ click ታደርጋላችሁ። ሶስት ማዕዘን ነገሯ አሁን ሁሉም ተመረጠ። ከዛ ደስ ያላችሁ ቦታ ጋር እዚህ ጋር ሊሆን ይችላል፣ እዚህ ጋር ሊሆን ይችላል። ከላይ ትመጡና ሁለት ጊዜ click click ስታደርጉ በአንድ ጊዜ እንዳለ ይስተካከልላችኋል ማለት ነው። አራተኛው ደግሞ ምንድነው? እሱም በጣም ነው የሚጠቅማችሁ። ለምሳሌ ፍቃዱ ከበደ ይላል። እኛ ግን የፈለግነው እዚህ ጋር ፍቃዱ፣ እዚህ ጋር ከበደ ነው። አሁን ይህን ለመስራት በጣም ብዙ አይነት መንገዶች አሉ። ቀለል ያሉትን ላሳያችሁ። የመጀመሪያው እዚህ ጋር click ላድርግ ለምሳሌ፣ ከዛ በኋላ ፍቃዱ ብዬ ልጻፍ እንደዚህ። ከዛ እዚህ ጋር ወረድ ልበልና ደግሞ ሰኒያ ብዬ ልጻፍ። ገና እንደምታዩት መጻፍ ስጀምር ሌሎቹን እንደዚህ ነው ወይ የምትፈልገው ብሎ suggest እያደረገኝ ነው። ስለዚህ ከ keyboard ላይ ኢንተርን ስትነኩ በአንድ ጊዜ እንደምትመለከቱት ሙልት ያደርግላችኋል ማለት ነው እራሱ። ይሄ የመጀመሪያው አማራጭ ነው። ሌላው አማራጭ ደግሞ እናጥፋውና ይሄን አጠፋሁት፣ እዚህ ጋር ልምጣ፣ እንደዚህ ፍቃዱ ላለው፣ ከዛ እዚች ጋር click አደርጋለሁ ማለት ነው። እዚህ click ካደረግኩ በኋላ እዚህ ጋር data አለ። ከዛ እዚች ጋር ደግሞ የምትመለከቷት አለች፣ flash fill ትባላለች። እሷን ብነካታውን አጠቃላይ ወደታች ያሉትን ይሞላልኛል። ስለዚህ መጻፍ አይጠበቅብኝም ማለት ነው። እንደ አማራጭ ደግሞ ይሄን ልምረጥና ላጥፋው፣ delete። ከዚህ ወደ ታች አሁን እንዲሞላ ከፈለኩ ሌላው አማራጭ ከ keyboard ላይ control E ነካለሁ፣ ወዲያው ይሞላልኛል ማለት ነው። አሁን የነካሁት ይሄን ነው። Control ከዛ E ን ስትነኩ ሙሉን ይሞላላችኋል። በአንድ ጊዜ ደግሞ የአባት ስም ወይም የልጅ ስምም እንዲገባ ከፈለጋችሁ እዚህ ጋር እንደዚህ ፍቃዱ እንበል፣ እዚህ ጋር ከበደ ማለት እንችላለን። ከዛ እዚች ጋር click ታደርጋላችሁ፣ control E ሁሉንም ሞላው። እዚህ ጋር click ታደርጋላችሁ፣ control E፣ በሰከንዶች ውስጥ ይሄን data እንዳለ እዚህ ጋር መገልበጥ ቻላችሁ ማለት ነው።
ሌላው ደግሞ ምንድን ነው? ለምሳሌ ይህንን መረጥኩት እንዳለ ወደታች፣ ይህንንም በ shortcut select ማድረግ ይቻላል። Control C፣ እዚህ ጋር ልምጣና ኮፒ ላድርገው። ኮፒ ማድረግ የፈለግኩት ግን አንድ ነገር ላሳያችሁ። ለምሳሌ እንመለስና ይሄ አሁን name first semester እያለ ወደዚህ ነው እንትን ያለው። እኔ ግን የፈለግኩት ወደታች እንዲገለበጥ ነው። Name እዚህ ጋር፣ first semester እዚህ ጋር፣ second semester እዚህ ጋር፣ average እዚህ ጋር፣ rank እዚህ ጋር በተቃራኒ እንዲሆን ማለት ነው። ስለዚህ ይህን ኮፒ እናደርገዋለን። ከዛ የፈለግነው ቦታ ጋር መሄድ ነው። እዚህ ነው የፈለግኩት። ከዛ በኋላ Control V ነካለሁ። ነገር ግን መገልበጥ ነው የፈለግኩት ብያችኋለሁ። ስለዚህ እዚች ጋር የምትመለከቷት አለች። ቀስቷን ትነካላችሁ። ከዛው ላይ ከፍ ስትሉ transpose የምትላለች። እቺን ብነካት አሁን ገልብጦ ነው የሚያስቀምጠው። ይሄን እንዲያስተካክልልን ቅድም ባሳየኋችሁ መሰረት እዚች ጋር click፣ ከዛ ባዶ ቦታ ላይ ከላይ መታችሁ ሁለት ጊዜ click click ተስተካከለ ማለት ነው። ስለዚህ name እዚህ ገባ፣ first semester፣ second semester፣ average፣ rank። በዚህ መልክ በጣም በቀላሉ ኮፒ ማድረግ ትችላላችሁ ገልብጣችሁ ማለት ነው። በተመሳሳይ ደግሞ ይህንንም እንገልብጠው፣ ሙሉን እንምረጠውና ኮፒ ላርግ ወይም Control C ማድረግ ይቻላል። ከዛ እዚህ ጋር ነው ልገለብጠው የፈለግኩት። ብዙ አይነት መንገድ አለው። ልክ እንደ ቅድሙ paste አድርጋችሁ ሄዳችሁ transpose ማድረግ ይቻላል። ካልሆነ ደግሞ home ጋር ትመጣላችሁ። ከዛ paste የሚል አለ። ዝቅ ስትሉ paste special ይመጣል። ከዛ transpose የሚል አለ እዚህ ጋር click፣ ከዛ okay። እንደምታዩት በዚህ መልክ በጣም በቀላሉ እንደዚህም ገልብጦ ያስቀምጥላችኋል። ስድስተኛው ደግሞ ምንድነው? እሱም በጣም ወሳኝ ነው። ለምሳሌ እቺን ነገር ብቻ ቁጥሯን ብቻ ልምረጣትና ላሳያችሁ። እንደዚህ መረጥኳት። ከዛ ከመረጥኳት በኋላ እዚህ ጋር እንደምታዩት በጣም በቀላሉ average ኡን ይነግረኛል፣ count አድርጎ ብዛቱን ይነግረኛል። ግልጽ እንዲሆንላችሁ ግን እዚህ ጋር እንትን ብናደርገው የተሻለ ነው። ለምሳሌ AB የሚባል ነገር እዚህ አለ፣ AC እዚህ ይኖራል። እዚህ ጋር ቁጥሮች እናስገባ። እዚህ ጋር ቀለል ያሉ ቁጥሮች ላስገባና ትንሽ ከፍ ላድርገው። ይሄኛውን decimal point ኡን ስለማልፈልገው ልምረጠውና እንደዚህ እዚች ጋር ልምጣና ይሄንን ልቀንሰው፣ እንደዚህ ቁጥር ብቻ እንዲሆን የፈለግኩት። ከዛ ለምሳሌ እዚህ ጋር ልምጣና 2 እና 4ን እንደዚህ መረጥኳቸው። ልክ ገና የምትፈልጉትን ቁጥር ስትመርጡ ከስር ብዙ ነገሮችን ማግኘት ትችላላችሁ። Average ይነግራችኋል። የሁለቱ average አሁን 3 ነው። Count ብዛታቸው 2 ነው፣ ቁጥሯቸው ማለት ነው። 1 2፣ minimum ኡ ከሁለቱ 2 ነው። ከዛ ደግሞ maximum ኡ 4 ነው። Sum ኡ ወይም ድምራቸው 6 ነው ይላችኋል። ለምሳሌ sum ኡን እዚህ ጋር ማስቀመጥ ከፈለኩኝ click አደርግበታለሁ። ኮፒ ሆነ ማለት ነው ይሄ ነገር። ከዛ እዚህ ጋር ልምጣና Control V ነካለው ወይም right click ነክቼ paste ብለው 6 ቁጥር እዚህ ጋር ትቀመጣለች። ስለዚህ በጣም በቀላሉ አሁን እዚህ ጋር ይሄኛው ረዘም ያለ ቁጥር ነው። እንደዚህ እንምረጠው። ከዛ እዚህ ጋር average ኡን ይነግራችኋል፣ ብዛቱን ይነግራችኋል። አሁን ብዛቱ 15 ነው ብሎናል። ብትቆጥሩት 15 ነው። Minimum ኡ 46.1 ነው። እንደምታዩት minimum ኡ 46.1 ነው። Maximum ኡ 90.06 ነው። Sum ደግሞ የሁሉም ድምር ይሄ ነው ይላችኋል። ስለዚህ የምትፈልጓቸውን ነገሮች በዚሁ ቶሎ ማየት ትችላላችሁ። ከነዚህ በተጨማሪ ማየት የምትፈልጉት ካለ ደግሞ እዚህ ላይ right click ትነካላችሁ። ከዛ በኋላ ብዙ ምርጫ አለ። የምትፈልጓቸውን ነገሮች ማየት ነው ማለት ነው ከዚህ እየመረጣችሁ። ስለዚህ እኔ አሁን ይሄኛው በቂ ስለሆነ click አድርጌ ልውጣ። እዚሁ ጋር ደግሞ ሌላው አነስ ላድርጋትና አሁንም ይሄን ነገር እንምረጠው እንደዚህ። ከዛ እዚህ ጋር quick analysis የሚለው በቀጥታ ይመጣላችኋል፣ ወይም Control Q ን መንካት ይቻላል። Click ላድርገው። ከዛ እንደምታዩት ከ formatting ጋር የተያያዙ ነገሮች በጣም ብዙ አሉ። እዚህ ጋር color ባረገው እንደዚህ በቅደም ተከተላቸው color ያደርገዋል። Icon ኣቸውን እንደዚህ አሁን በጣም ትንሽዬዎቹን ቀይ አድርጎ ወደ ታች ትንሽ አሁን አነስ ባረግላችሁ በደንብ ይታያል። አሁን እንደዚህ ነው እያደረገው ያለው። በ color ቢያደርገው እንደዚህ፣ በ icon ቢያደርገው እንደዚህ፣ greater than እንደዚህ እያደረገ ያመጣላችኋል። በተመሳሳይ ደግሞ እችን ብቻም ልምረጣት፣ እንደዚህ መረጥኳት። ከዛ እንደምታዩት quick analysis ኡ አሁንም ይመጣል። ለዚች ብቻ ማለት ነው። Color በዚህ ቅደም ተከተል በ data bar ማየት ከፈለጋችሁ እንደዚህ 46 እንደምታዩት ትንሽዬ ነች። Data bar ሯም ትንሽ ነው። በ icon ቢያደርገው እንደዚህ 46 ነች ትንሿ፣ ቀስቷ ወደታች ነው። ቢጫ ደግሞ 63 አካባቢ አሁን ምንም ስለማይሉ average ነገር ስለሆኑ ወደ ቀኝ አድርጓቸዋል። አረንጓዴ ደግሞ ትልልቆቹ ናቸው። Greater than የሆኑት እንደዚህ። Top ወይም ከፍተኛው እዚህ ጋር ያሳያችኋል። Clear ለማድረግ ደግሞ የሰራችሁትን ለማጥፋት ነው። Chart ጋር ብትመጡ ደግሞ ለዚህ የተለያዩ chart ኦችን recommend ያደርጋችኋል። አሁን ለምሳሌ chart ለሁለቱ ብቻ እንደዚህ መስራት ፈልጌያለሁ፣ መረጥኩት። በ name እና በ first semester ማለት ነው። ከዛ quick analysis፣ ከዛ chart የሚለው ጋር ልምጣ።
እንደምታዩት በጣም ብዙ አይነት chart ይመጣልኛል ማለት ነው። በቀላሉ ከዚሁ chart መስራትም ይቻላል። More chart ብላችሁ more ውስጥ መግባት ይቻላል። አሁን more chart ብለው ቀጥታ ወደ እነዚህ chart ኦች ይወስደኛል። ከነዚህ መምረጥ እችላለሁ። ከነዚህ ካልፈለኩ ደግሞ all charts የሚል አለ እዚህ ውስጥ። እዚህ ውስጥ ገብቼም line chart ከፈለኩ line chart፣ column ከፈለኩ column። ለምሳሌ የምፈልገው እንደዚህ click አደርጋለሁ። ከዛ okay እላለሁ። በጣም በቀላሉ እዚህ ጋር chart ሰራን ማለት ነው። አሁንም አጠቃላይ ይሄንን እንምረጠው። በዚሁ አጋጣሚ መምረጫም አንድ ዘዴ ልንገራችሁ። ለምሳሌ እዚህ ጋር click አደረግኩኝ። ወደዚህ እንዲሄድልኝ ከፈለግኩኝ Control Shift ወደ ቀኝ የሚያመለክተውን ቀስት ነካለው። Control Shift ወደ ታች የሚያመለክተውን ቀስት ነካ፣ ይህንን ዳር እስከ ዳር መረጥኩት ማለት ነው። Table ከሆነ አሁን ውስጥ ላይ click አድርጋችሁ Control A ብትነኩም አጠቃላይ ይህን ይመርጠዋል። ከዛ እዚህ ጋር እንምጣ። አሁንም total ጋር እንሂድ ደግሞ። አሁን total ጋር ስትመጡ አሁን ተመልከቱት፣ ስም ነው ያለው እንጂ እዚህ ጋር sum የሚል ነገር የለም። Sum ብለው እንደምታዩት ድምሩን ከስር የሁሉንም ቁጭ ያደርጋል። Average ከስር የሁሉም አለ። Count የሁሉንም ብዛት፣ percentage total፣ running total፣ sum ከጎን ማለት ነው። Sum እንደምታዩት ራሱ ነው ከጎን ጨምሮ የሰራው። ስለዚህ ይህን ከፈለኩ አሁን click አደርገዋለሁ። ስለዚህ የሁሉንም sum ወደታች ይሰራልኝ ማለት ነው። ስለዚህ quick analysis ጋር በጣም ብዙ ነገሮችን ነው የምታገኙት። Table ማስገባት ከፈለጋችሁ table እዚህ ያለላችሁ እንደምታዩት። ለምሳሌ table የሚለው ላይ click ብናደርግ ወዲያው ይሄን ነገር ወደ table ቀየርነው ማለት ነው። ከዛ ውስጥ ላይ click አድርጋችሁ የተለያዩ table style ኦችን ከዚህ እየመረጣችሁ መጠቀም ትችላላችሁ። አሁን ግን ስለማልፈልገው table ኡን Control Z ብዬ ልመለስ። ሰባተኛው ላይ ደርሰናል። ሰባተኛው ደግሞ ምንድን ነው? ለምሳሌ ይሄን ቅድም ከ Microsoft Word ነበር ያመጣነው እንደ ፋይል። አሁን Microsoft Word ን ደግሞ ፎቶውን እዚህ ጋር ማስቀመጥ ከፈለጋችሁ የተለያዩ ፎቶዎች ሊሆኑ ይችላሉ። ብዙ አይነት ማስገቢያ መንገድ አለው። ለምሳሌ እዚህ ጋር ከላይ ልምጣና insert ልበል። Insert ካልኩኝ በኋላ እዚች ጋር የምትመለከቷት screenshot የምትላለች። ከዛችን ቀስቷን ስትነኩ ኮምፒውተራችሁ ላይ የተከፈቱ ነገሮች በአጠቃላይ እዚህ ጋር ይመጣሉ። እንደምታዩቸው እኔ ጋር አሁን YouTube ከፍቻለሁ። እዚህ ጋር edit የማደርግበት ነገር ተከፍቷል። ሌሎች ነገሮችም አሉ ማለት ነው። Word እንዲመጣልኝ እዚች ጋር መታችሁ active ማድረግ ትችላላችሁ። ለምሳሌ Word ን ከፈትኩት። ስለዚህ ፊት ለፊት ላይ ይኖራል ማለት ነው። አሁን ወደ Excel ኣችን እንሂድና screenshot ውስጥ እንግባ። Word እንደምታዩት ፊት ለፊት ላይ መጥቷል። Click ባደርገው አሁን ፎቶውን ወዲያው እዚህ ጋር አስገባልኝ። Size ኡን ከዛ እንደዚህ እያሳነስኩኝ በምፈልገው size ማስቀመጥ እችላለሁ። ትንሽ ሰብሰብ አድርጌ ባሳያችሁ በዚህ መልክ በጣም በቀላሉ ፎቶ ማንሳት ችለናል ማለት ነው፣ ወይም ማስገባት ችለናል። የማትፈልጉት ትርፍ ነገር ካለ ደግሞ crop የምትል እዚህ ጋር ስላለች በቀጥታ crop ማድረግ ትችላላችሁ። እንዲህ እያደረጋችሁ left click ን ጫን እያላችሁ ማለት ነው። እስከዚህ ከፈለጋችሁ እስከዚህ ባዶ ቦታ click ስታደርጉት በዚህ መንገድ ይገባል። ማንሳትም ደግሞ ትችላላችሁ። ለምሳሌ የተለያዩ website ኦችንም ማንሳት ትችላላችሁ። እሱንም ለማድረግ insert፣ ከዛ picture፣ በመቀጠል screen clipping የሚል አለ። እሱን ትነካላችሁ። ከዛ በኋላ screen ወደ ማንሳቱ ነው የሚወስዳችሁ። መጀመሪያ ግን የምታነሱትን screen መምረጥ አለባችሁ። አሁን እዚህ ጋር ነው የሚያመጣኝ። ይሄን እንዲህ ባድርገው በቀጥታ ይሄንን ፎቶ ብሎ ያስገባዋል። ነገር ግን እኔ የፈለግኩት አሁን ይህንን ማንሳት ነው፣ መርጬ ይችኛዋን part ብቻ ማለት ነው። ስለዚህ መጀመሪያ ይሄን ከፍታለሁ። ከዛ ወደ Excel መለሳለሁ። በመቀጠል insert፣ ከዛ screenshot፣ ከዛ screen clipping እለዋለሁ። እንደምታዩት ወደ ከፈትኩት ያመጣኛል። ከዛ የምፈልገውን part ማንሳት ነው። ለምሳሌ ይህንን ሙሉ እንደዚህ ከፈለኩት እስከዚህ፣ እስከዚህም ከፈለኩ እንደዚህ መምረጥ ማለት ነው። ለምሳሌ እስከዚህ ላንሳው። በቀጥታ እዚህ ጋር እንደምታዩት ወዲያው አስገብቶልኛል። ይህንንም እንደፈለኩ edit ማድረግ እችላለሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁትና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።